ወዓለይኩም ሰላም ወረሕመቱላሂ ወበረካቱህ። እች ጥያቄያችን ምን ትላለች? አንድ እህታችን ጥያቄ ነው ይላል ወንድማችን። ነቢዩላህ ዒሳ ለህዝቦቻቸው ሲያደርጉት የነበረው ዳዕዋ ከቁርአንና ከ Bible እና Bible ሳይበረዝ በፊትና ከተበረዘ በኋላ ያለውን ልዩነት ብታብራሩልኝ ይላል። ምላሹ ቁርአንና እንጂል ላይ ወይም ደግሞ Bible ብለው የሚጠሩት እሱ ነው ከሆነ፣ በእንግሊዝኛው ናም እንጂል ነው የሚሉት፣ እሱንም የ Bible የሚለውን እንጂሉን ነው። ዒሳ ያደርገው የነበረው ዳዕዋ هو كما قال الله عز وجل: إن الله ربي وربكم فاعبدوه هذا صراط مستقيم. وفي آية الزخرف: إن الله هو ربي وربكم فاعبدوه هذا صراط مستقيم. وفي المائدة: ما قلت لهم إلا أن يعبدوا الله ربي وربكم. እንደዚህ ነው ይል የነበረው ነቢዩላህ ዒሳ ዓለይሂ ሰላቱ ወሰላም፣ ጌታዬንና ጌታችሁን ተገዙት ብሎ ነበር ዳዕዋ ሲያደርግ የነበረው። አላህ ስብሓነሁ ወተዓላ ነቢዩላህ ዒሳን እንዲህ ብሎ አለው፣ هل قلت للناس اتخذوني وأمي إلهين من دون الله፣ ለሰዎች እኔንና እናቴን ከአላህ ውጭ ሌላ አማልክት አድርጋችሁ ያዙኝ ብለሃልን ብሎ ይለዋል። ነቢዩላህ ዒሳም ምን አለ? قال سبحانك ما قلت لهم إلا ما أمرتني به፣ ለአንተ ጌታዬ ሆይ ለአንተ ጥራቻ ይገባ፣ እኔ ያልኳቸው አንተም ብቻ ጌታዬን ብቻ ተገዙ ነው ያልኳቸው በሚል የጠቀሰው ይህ ነው ቁርአን ላይ ያለው። አማ Bible ወይም ደግሞ እንጂል ከተሰረዘ በኋላ ያለው ዳዕዋ ምን ይመስላል ለሚለው አላሁ አለም። ከተሰረዘ በኋላ ሰዎች የእሱን ዳዕዋ ከሰረዙት በኋላ፣ ከቀየሩት በኋላ፣ ከበለዙት በኋላ ያለው ጉዳይ በጣም ሰፊ ነው። እሱ ሰዎችን ከጌታዬንና ከእናንተ ጌታ መልእክተኛ ሆኜ ነው የተላኩት፣ እሱም ብቻ ተገዙ ብሎ ሰዎችን ያስተማረው። እነሱ እንጂልን ሰረዘው ግን ያሉት ምንድነው? አንተም እናተም ጌታ ናቸው፣ እኛ አንተን ነው የምንገዛው ብለው ነው ሰዎች እያሉ ያሉት። ይህን የሚያሳየው ምንድነው? ይህ የሚያሳየው ሰዎች መጽሐፋቸውን ከበረዙት በኋላ የደረሱበትን ዝቅጠት ነው የሚያሳየው። ስለዚህ መጽሐፉ ወይም ደግሞ እንጂል ወይም ደግሞ Bible ከተሰረዘ በኋላ፣ ከተደለዘና ከተበለዘ በኋላ ነቢላህ ዒሳን እና እናቱን ለጌትነት ደረጃ ላይ እንዳበቋቸው ያሳያል ማለት ነው። እና እነሱ ይህንን ከሰረዙት በኋላ ያለው ዳዕዋ ሰፊ የሆነ ነው። ምክንያቱም አረብ አገር ላይ ያሉ ነሳራዎችን ብንመለከታቸው አምልኮታቸው ሌላ ነው። ፈረንጅ ሀገር ላይ ያሉት አምልኮታቸው ሌላ ነው። እኛ ሀገር ላይ ያሉት አምልኮታቸው ሌላ ነው። ሁሉም ስሜቱን በሚመጠን መልኩ፣ ሁሉም ስሜቱን በሚከተል መልኩ፣ ሁሉም ለዱንያውና ለስሜቱ ያመቻል፣ ሰዎችን ለመያዝ ይመቻል።
ስሜቴን እንደፈለግኩኝ ለመወጣት ይመቻል፣ ያበጃል፣ ዱንያን ለማግኘት ይሄ ነገር ባድርግ ይመቸኛል የሚለውን አካሄድ በሙሉ እየሄዱ ነው ያሉት። አገራችን ላይ ያለው ሁኔታ ኸይሩ ሻሂድ በግልጽ የሚታይ የሆነ ነገር ነው። ለምሳሌ ሀገራችን ላይ ዲኑን የዒሳን ዲን በተለይ ጴንጤዎችን ብትመለከቱ በዘፈን ቀይረውታል። ለምን ከተባለ ዘፈን የሸይጣን ሙዚቃ ነው። ሴቱም ወንዱም ሁሉም ይወደዋል። ሴቱም ወንዱም አንድ ላይ ይሰበሰባል። የዛኔ የሚፈልጉትን ያገኛሉ። አንደኛ በዘፈን መደሰትን በር ከፍቶላቸዋል። በሁለተኛ ደረጃ ሴት ከወንድ ጋር ይገናኛል፣ ለዝሙት ያመቻል፣ ወጣቶችን ለመያዝ ይመቻል፣ ዱንያም ለመሰብሰብ ይመቻል። እና ያለው ሁኔታ ይህንን ይመስላል። ይህን ሁሉም አይን ያለው በሙሉ ወይም ደግሞ ልብ ያለው በሙሉ ጆሮ ያለው በሙሉ የሚያውቀውና የሚሰማውና የሚያየው ጉዳይ ነው። እና እንጂል እና ተውራት ከተቀየረ በኋላ ያለው ሁኔታ በየቦታውና እንደ ክልሉ፣ እንደ እምነቱ፣ እንደ ሁኔታው፣ እንደ ባህሉ ይለያያልና ይሄ ነው ብለን ተቅይድ ማድረጉ ይከብዳል። ይህንን ይመስላል። ወላሁ አለም። የጥያቄው ምላሽ የተፈለገው ይህንን ከሆነ ከጥያቄው ላይ የተረዳሁት ይህን ነው እና ምላሽም ይህንን ይመስላል። ወላሁ አለም።